አሰላሙ አለይኩም ረህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። Peace ናችሁ? አልሐምዱሊላህ። ከትላንት ወዲያ አንድ እህታችን በሳውዲ አረቢያ ወንድሜ 7 ዓመት ታስሯል፣ ፍትህ ጠይቁልኝ ብላ ተናግራለች። ምክንያቱም ወንድምሽ የታሰረው ወይንም ሰው ገድሎ ነው፣ ወይንም በጥርጣሬ ነው፣ ወይንም የሚያሰክረው ነገር ተገኝቶበት ነው የታሰረው 7 ዓመት። ላኪን እዚህ ሀገር በነፃ የሚታሰሩ ሰዎች ሀበሻዎች የኢትዮጵያ መንግስት አልቀበሉም በማለት ብዙ ጋር ይስቃያሉ። ምንም ነገር ባልሰሩት ወንጀል 1 ዓመት 8 ወር ይታሰራሉ። ላኪን ይሄ ወንድምሽ የሆነ ነገር ካልሰራ፣ መጥፎ ነገር ካልሰራ እዚህ ሀገር 7 ዓመት አይፈረዱበትም በነፃ። ስለዛ ወንድምሽን አላህ በሰላም ያውጣልሽ። ላኪን እዚህ ሀገር ህግ አውቆ እንደማያውቁ ሆኖ መጥፎ ነገር የሚሰሩ ወንዶች አሉ። ላኪን መጥፎ ነገር በሰሩት ወንጀል ብዙ ሀበሻዎች ርስቅ ይቆረጣል። የብዙ ሴቶች ርስቅ ይቆረጣል። ዘረኝነት የኢትዮጵያ ይበቃናል። ጦርነት የኢትዮጵያ ይበቃናል። እዚህ ሀገር ወይንም እንደ ዱባይ አይደለም። እዚህ ሀገር አንድ መጥፎ ነገር ከሰራ መውጫ የለም፣ ቀዳዳ የለህም። መቼም እዚህ ሀገር የቆያችሁ ሰዎች ታውቃላችሁ። እዚህ ሀገር እኛ ከኢትዮጵያ የመጣ ነው ርዝቅ ፍለጋ እንጂ ጠብ ፍለጋ አይደለም እዚህ ሀገር የመጣ ነው። ስለዛ እዚህ ሀገር ያላችሁ ጠንቀቅ ብላችሁ ስራችሁን ሰርታችሁ አገራችሁ በሰላም ብትገቡ ይሻላችኋል። መቼም እዚህ ሀገር ህግ ማያውቅ ሰው አለ ብዬ አልገምትም፣ ሕፃን ካልሆናችሁ በስተቀር። እዚህ ሀገር መጥፎ ነገር ከሰራችሁ ዋጋ ያስከፍላችኋል። በተለይ በዘረኝነት ገብታችሁ እዚህ ሀገር የምትዋጉ፣ እርስ በራሳችሁ የምትጣሉ፣ አንቲ ኦሮሞ፣ አንቲ ትግሪ፣ አንቲ አማራ ብላችሁ እርስ በራሳችሁ የምትዋጉ ሀበሻዎች አላችሁ። ሐቂቃ ነው። ይሄ አይጠቅማቸውም፣ አይጠቅማቸው። ዘረኝነት ጥንቢ ነው። አንድ ወንድምህን ገድላ ወይንም ሙስሊም ከሆንክ ጀነተል ፊርደውስ ያገኛለሁ ብላ ከሆንከ ተሳስተሃል። ወንድም ወንድሜ ነው፣ ደምህ ነው። እሱን ገድለህ የበላይነት ይሰማኛል ብለህ ካሰብክ ተሳስተሃል። ሐቂቃ ነው። አንዳንድ ሀበሻዎች ጭንቅላታቸው እንደ እንስሳት፣ ከእንስሳት ማይሻል ጭንቅላት አላቸው። ማለት ወንድምሽ አላህ በሰላም ያውጣው። ላኪን እዚህ ሀገር የታሰረው በነፃ አይደለም። በነፃ አይታሰርም። የሆነ ነገር ካልተገኘበት፣ የሚያሰክረው ነገር ካልያዘ፣ መጥፎ ነገር ካልሰራ ዝም ብሎ አይያዝም ለማለት ነው። አላህ በሰላም ለሀገሩ ያብቃልሽ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።